ሰላም ሰላም ዩናይትዳውያን፣ እንዴት ናችሁ? እነሆ ዩናይትድን የተመለከቱ መረጃዎችን የምናደርስበት ሰዓት ላይ ተገኘን። አድማጮች፣ ትላንት በርከት ያሉ መረጃዎች ከዩናይትድ ጋር በተያያዘ ወጥተዋል። አዲስ sporting director ሊቀጥሩ ስለመሆኑ ፋብሪዚዮ ሮማኖ እንደዚሁ በክለቡ ቀጣይ ክረምት እቅዶች ዙሪያ ያወራቸው በርከት ያሉ ጉዳዮች አሉ። ሁለት ቦታ ላይ ተጫዋች ለማስፈረም በተለይ ክለቡ ጠንክሮ እንደሚሰራ ክረምት ላይ ገልጿል። በየትኞቹ ቦታዎች ላይ የሚለውን የምናይ ይሆናል። አራት ተጫዋቾች ከክለቡ እንደሚለቁም አረጋግጦልናል። ማን ናቸው የሚለውን እናያለን። በአጥቂ መስመር ላይ ከሚያስፈርሟቸው ተጫዋቾች መካከል list ውስጥ ካሉት በኦስሜሄን ጉዳይ የወጣ አንድ መረጃ አለ። የመልቀቂያ ሂሳብ አለው ተብሏል። ራስመስ ሆይሉንድ ክለቡን የሚለቅበት እድል ሰፊ እንደሆነ ተወርቷል። ወዴት ሊያመራ ይችላል የሚለውም የወጣ ተጨማሪ መረጃ አለ። የክሪስታል ፓላሱ ማቴታ በክለቡ የሚሸጥበት ዋጋ ተቆርጦ ወጥቶለታል ተብሎ ተገልጿል። ይሄን ጉዳይ እናያለን። የቀድሞ እንደዚሁ የአርሰናል legend ዩናይትዶች ማስፈረም ያለባቸው አንድ አጥቂ አለ ብለው የሰጡት አስተያየት አለ። ማንን ነው የጠቆሙት? እነግራችኋለን። ካሴሚሮ ወደ ብራዚል ሊመለስ ይችላል ተብሏል፣ ከፍላሚንጎ ጋር በውሰት ለማምራት እና ለመጫወት። ከዛ ውጭ ፖል ፖግባ እንደዚሁ ወደ ብራዚል ሊያመራ ይችላል ተብሎ ወጥቷል። ወዴት ሊሄድ ይችላል የሚለውን የምናይ ይሆናል። ከበርንማውዝም ዩናይትዶች ሁለት ተጫዋቾችን ለማስፈረም በዝውውር ራዳራቸው ውስጥ እንዳስገቡ እነኚህ ተጫዋቾች ማን ናቸው የሚለውን፣ ጋርናቾ በዩናይትድ ቤት እንዴት መጫወት አለበት ለሚለው ለአሰልጣኙ ምክር የሆነ አዘል ንግግር ተናግሯል። የቀድሞ legend ሮይ ኪን ምን ተናገረ የሚለውንና አብራችሁኝ ስትቆዩ አድማጮች ሌሎችም አጠር አጠር ያሉ መረጃዎችን የምታገኙ ይሆናል። Like ግን ተቀዛቅዛችኋል። ቪዲዮን like ማድረግ አትርሱ አድማጮች። ሁሌም like በማድረግ እንድታበረታቱን እየጋበዝኩ እስከ መጨረሻው አብራችሁኝ እንድትቆዩ ጠይቃለሁ። ማንቸስተር ዩናይትዶች አዲስ sporting director ለመቅጠር ጥረት በማድረግ ላይ እንደሆኑ ተገልጿል። ክለቡ የ sporting director ቀጥሮ ሲሰራ ነበር። እንደምታውቁት ዳን አሽወርዝ በክለቡ የ6 ወራትን ቆይታ ብቻ ካደረጉ በኋላ ግን በጋራ ስምምነት ነው የተባለው ክለቡና ዳን አሽወርዝ ተለያይተዋል። አሁን እሳቸውን እስካሁን ድረስ ክለቡ መተካት አልቻለም። በዚህ ምክንያት በቀጣይ ክረምት የዝውውር መስኮት ከመድረሱ በፊት የአትሌቲክ ቢልባኦን sporting director ሚካኤል ጎንዛሌዝን ለመተካት ቀያይ ሰይጣኖቹ እየሰሩ እንደሆነ ከስፔን መረጃ ወጥቷል። ፋብሪዚዮ ሮማኖ በበኩሉ ትላንት በብዙ የዩናይትድ ጉዳዮች ላይ አስተያየቱን ሰጥቷል። ከክረምት የዝውውር መስኮት እቅዳቸው ጀምሮ በበርካታ ጉዳዮች ላይ ነው ፋብሪዚዮ ሮማኖ አስተያየቱን የሰጠው። ከነኛም የሰጣቸው አስተያየቶች መካከል ማንቸስተር ዩናይትዶች ቀጣይ ክረምት ላይ ቢያንስ አንድ የአጥቂ ባህሪ ያለው፣ ከአጥቂው ከ9 ቁጥር አጥቂው ጀርባ መጫወት የሚችል ተጫዋችና አንድ የፊት አጥቂ፣ 9 ቁጥር ጨራሽ አጥቂ፣ ጎሎችን የሚያስቆጥር በየጨዋታዎቹ ተጫዋች ይፈልጋሉ በሚል ነው የክረምት የዝውውር መስኮት እቅዳቸውን ፋብሪዚዮ ሮማኖ የገለጸው። ስለዚህ እንደ ፋብሪዚዮ ሮማኖ ገለጻ ከሆነ ዩናይትዶች ሁለት ቦታ ላይ በተለይ ትኩረት አድርገው ይሰራሉ በቀዳሚነት ነው እሱ ያለን። አንደኛው ክለቡ ያለበት አሁን ከፍተኛ የሆነ ጎል የማስቆጠር ችግር አለ። ያንን ለመቅረፍ አጥቂ ይፈልጋል። ከዛ ውጪ ደግሞ ፈጣሪ የሆነ አማካይ ከአጥቂው ጀርባ ሆኖ የሚጫወት ተጫዋች ይፈልጋል በሚል በቀዳሚነት ክለቡ እነኝን ሁለት ቦታዎች ለማጠናከር የዝውውር መስኮቱ ላይ ተሳትፎ እንደሚኖረው ነው የገለጸው። እንዲሁም በዝውውር በእንቅስቃሴዎቻቸው ወቅት የክለቡ አመራሮች እንዲያስፈርሙለት የሚፈልጋቸውን ተጫዋቾች ባህሪ አሞሪም በተደጋጋሚ እያሳወቀ ይገኛል ብሎም ተናግሯል። ፋብሪዚዮ ሮማኖ ክለቡ ተጫዋች ለማስፈረም ጥረት በሚያደርግበት ሰዓት ለአጠቃላይ ለ team ኡ intensity ማምጣት የሚችል ተጫዋች እንዲያመጡለት ይፈልጋል ነው ያለው። ተጫዋቹ ሜዳ ላይ ካለው ብቃት ውጪ እንደዚሁ ከሜዳ ውጭ ያለውን ባህሪ ወሳኝ እንደሆነ አሞሪም አስምሮበታል የተባለው። ለክለቡ ቦርድም ሲናገር በከፍተኛ intensity መጫወት የሚችል ተጫዋች እንደሚፈልግና እንደዚህ አይነት ባህሪ ያላቸውን ተጫዋቾች ብቻ ክለቡ እንዲያስፈርምለት እንደጠየቀ ነው። ፋብሪዚዮ ሮማኖ intensity የሚለውን ቃል በተለይ በጣም ደጋግሞ አስምሮበት አሞሪም ለክለቡ ሰዎች አሳወቀ ሲል የተናገረው። ከክለቡ የሚለቁ አንዳንድ ተጫዋቾችም እንዳሉ ፋብሪዚዮ ሮማኖ ጠቁሟል። ለምሳሌ ካሴሚሮ ብሏል። ኮንትራት አለው። በእርግጥ ካሴሚሮ በዩናይትድ ቤት ተጫዋቹ ለተጨማሪ አንድ ዓመት የሚያቆየው ውል ስላለው ክለቡ ምናልባት በውሰት ካልሰጠው በስተቀር በግዴታ ተጫዋቹ ሊለቅ አይችልም። ክርስቲያን ኤሪክሰን ኮንትራቱ ያበቃል። ቪክቶር ሊንደሎፍም ያበቃል። ጆን ኢቫንስም እንዲሁ ከዩናይትድ ጋር ያለው ውል መጠናቀቁን ተከትሎ በቀጣይ ክረምት ላይ ከሚለቁ በጣም በርካታ ከሆኑ የዩናይትድ ተጫዋቾች መካከል እነኚህ አራት ተጫዋቾች በቀዳሚነት ክለቡን ይለቃሉ ተብሎ ይጠበቃል ሲል ነው ፋብሪዚዮ ሮማኖ የተናገረው። ከዚሁ ከካሳሜሮ መረጃ ሳንወጣ አድማጮች፣ ካሳሜሮን ወደ ፍላሚንጎ ለመላክ የዩናይትድ ሰዎች ተስማምተዋል የሚል መረጃ ትላንት ወጥቷል። በውሰት ነው ተጫዋቹን ወደ ብራዚሉ ክለብ ለመላክ ዩናይትዶች እርስ በርስ ተስማሙ ከክለብ ጋር ተብሎ የተገለጸው። እስካሁን ድረስ ግን ካሴሚሮ ውሳኔው ምን እንደሆነ አልታወቀም ተብሎ ተገልጿል። የብራዚሉ ክለብ ይህን ተጫዋች አምጥቶ ልምድ ያለው ተጫዋች በአማካይ ክፍሉ ላይ እንደዚሁ ማስቀመጥ ይፈልጋል። ለዛም ነው ካሳሚሮን ወደ ትውልድ ሀገሩ ብራዚል ለመመለስ ጥረት እያደረጉ የሚገኙት ፍላሚንጎዎች ተብሎ። እንግዲህ ቀያይ ሰይጣኖቹ ይህን ተጫዋች ሲያስፈርሙት ከሪያል ማድሪድ ነው። እንደምታስታውሱት ወደ 70 ሚሊዮን ፓውንድ add-ons ን ጨምሮ ነው ያመጡት። 60 ሚሊዮን ፓውንድ በቀጥታ ከፍለዋል። እንዲሁም እንደ ብቃቱ እየታየ የሚጨመር 10 ሚሊዮን ፓውንድ ከፍለው ነው በወቅቱ መነጋገሪያ በሆነ ዝውውር ዩናይትዶች ሳይጠበቅ ይህን ተጫዋች ወደ ኦልትራፎርድ ማምጣት የቻሉት። አሁን 32ኛ ዓመቱ ላይ ደርሷል። ካሳሜሮ በፈረመበት የመጀመሪያ ዓመት በርካታ ተቺዎቹን እንደዚሁ አፍ ያዘጋ እንቅስቃሴ ማሳየት ችሎ ነበር። የመጀመሪያው ዓመት ድንቅና እጅግ የተዋጣለት ቢሆንም በሁለተኛው ዓመት ላይ ግን ካሳሜሮ ብቃቱና አቋሙ እየወረደ ተጫዋቹ አሁን በሩበን አሞሪም ስር በጣም ጥቂት የመጫወት ጊዜ እየተሰጠው ተጫዋቹ bench ሆኖ በዩናይትድ መቀመጫ ላይ እንዲሁ ጊዜውን እያሳለፈ የሚገኝ ተጫዋች ነው። ከክለቡ እጅግ ከፍተኛ ተከፋይ ተጫዋቾች መካከል አንዱ ነው። በሳምንት ከ300 ሺህ በላይ ደሞዝ በዩናይትድ ቤት ይከፈለዋል። ይሄን ገንዘብ ቢያንስ ደሞዙን ሸፍነው ዩናይትዶች አብላጫውን ድርሻ ነው የተባለው ተጫዋቹን ወደ ብራዚል ሊልኩት ፍላጎት አላቸው ተብሎ ተገልጿል። የብራዚሉም ክለብ እንደዚሁ በምን ያህል percent ደሞዙን ዩናይትድ ይሸፍን የሚለው ላይ እስካሁን ድረስ ከስምምነት ላይ ባይደርሱም በሀሳቡ ግን እንደተሳቡ ነው የተነገረው። የብራዚል እግር ኳስ የዝውውር መስኮት የሚዘጋው በ February 28 እንደሆነ ተገልጿል። ስለዚህ ዩናይትዶች ይህን ተጫዋች ወደ ብራዚል የሚልኩበት እድል አሁንም ከእጃቸው እንደሚገኝ ተገልጿል። ፍላሚንጎዎች ግን ተጫዋቹን ከፍተኛ ገንዘብ አውጥተው ማስፈረም ወይንም ከፍተኛ ደሞዝ ከፍለው ወደ ብራዚል ማምጣት risk ስላለው ነገሮችን በጣም በጥንቃቄ እየተመለከቱ ነው የሚገኙት። ካሳሜሮ በመጨረሻም ወደ ብራዚል ሊሄድ የሚችልበት እድል አለ ብሎ ነው እንግዲህ እውቁ ብራዚላዊ ጋዜጠኛ ጆርጅ ኒኮላስ የተናገረው። ከዛው ከፍላሚንጎ መረጃ ሳንወጣ ዩናይትዶች አንድ ተከላካይ እንዲሁ አጥብቀው እንደሚፈልጉ አሁንም እየተዘገበ ነው የሚገኘው። ዌስሊ ተብሎ የሚጠራ ተጫዋች ነው። ዩናይትዶች ክረምት ላይ top priority አድርገው እየተንቀሳቀሱበት ያለ ተከላካይ ነው ተብሎ ተነግሯል። ብራዚላዊ fullback ተጫዋች ነው። ይህን ተጫዋች በተደጋጋሚ መልማዮቻቸውን ልከው ከወደ ብራዚል እያስገመገሙት ይገኛሉ ተብሏል። በርከት ያሉ የአውሮፓ ክለቦች ተጫዋቹን ይፈልጉታል። ተጫዋቹ በጣም ፍጥነት አለው። ሲያጠቃም እንደዚሁ እጅግ የተዋጣለት ተጫዋች እንደሆነ ነው የተነገረው ማለት ነው። ስለዚህ ዩናይትዶችም ከፍላሚንጎ ጋር ጥሩ ግንኙነትን ለመፍጠር ሙከራ እያደረጉ ነው። በካሳሜሮ ዝውውር ላይም እንደዚሁም በዚህ ዌስሊ ስለተባለው ተጫዋችም እያናገሯቸው እንደሆነ ተገልጿል። ዜኒት ፒተርስበርግ ጥያቄ አቅርቦለት ተጫዋቹ ግን ወደ ትልቅ ክለብ ክረምት ላይ የማምራት ፍላጎት ስላለው የእነሱን ጥያቄ ሳይቀበለው እንደቀረና ፍላሚንጎዎችም 25 ሚሊዮን ፓውንድ ከራሽያው ክለብ የቀረበላቸውን ጥያቄ ውድቅ ስለማድረጋቸውና ክረምት ላይ ተለቅ ያለ ሂሳብ ካገኙ ተጫዋቹን ሊለቁት እያሰቡ እንደሆነ ነው የተነገረው። ዩናይትዶች አንድ አማካይ እንደዚሁ ይፈልጋሉ በሚል ትላንት ግሬም ቤይሌ የተባለው ጋዜጠኛ ዘግቧል። ብዙ አማካዮቻቸው ይለቃሉ እንደሰማችሁት አድማጮች፣ ካሳሚሮ እንደዚሁም ኤሪክሰንን የመሳሰሉ። ስለዚህ በእነሱ ቦታ ላይ ሌሎች አማራጮችን ማየታቸው አይቀርም። በሰንደርላንድ በጣም ጥሩ ጊዜ እያሳለፈ የሚገኝ ነው። ምናልባት ከሻምፒዮንሺፑ ቤሊንግሃም እንደወጣ ታስታውሳላችሁ። ከቤሊንግሃም በኋላ በሻምፒዮንሺፑ በጣም ጥሩ ብቃት እያሳየ ያለ ተጫዋች ተብሎም እየተሞገሰ ይገኛል። ክሪስ ሪግ ተብሎ ይጠራል። ዩናይትዶች ይህን ተጫዋች ለአማካይ ስፍራቸውን እንዲያጠናክርላቸው በሚል አሁንም እየተከታተሉት እንደሆነ እንግዲህ ጋዜጠኞች ደጋግመው እየዘገቡ ይገኛሉ። ወደ ፖል ፖግባ መረጃ ደግሞ ስናመራ ኔይማር ወደ ቀድሞ ክለቡ መመለሱ ይታወቃል እና ተጫዋቹ ከሱ ጋር አብረው ተቀላቅለው በሳንቶስ እንዲጫወቱ አብሮት የሚፈልጋቸው ሁለት ተጫዋቾች እንዳሉ ተዘግቧል። ክለቡ ሳንቶስም እነኝህን ተጫዋቾች እንዲያስፈርምለት free agent ናቸው ጠይቋል ተብሎ ነው የተገለጸው። ኔይማር ለክለቡ ጠቆመ የተባለው እንደ ፖል ፖግባ፣ ቲያጎ ሲልቫ፣ ሊያንድሮ ፓራዴስ እና ጋንሶን የመሳሰሉ ተጫዋቾች free agent የሆኑት መጥተው በሳንቶስ አብረውት እንዲጫወቱ ለክለቡ ሰዎች ጥቆማውን ሰጥቷል በሚል ነው ከወደ ብራዚል መረጃ ምንጮች የጠቆሙት። ፖግባ እንግዲህ ስሙ ከዩናይትድ ጋር ተደጋግሞ ተያይዟል። ግን ተጫዋቹ ምናልባት የዩናይትድ ደጋፊዎችን በማህበራዊ ድረገጽ ላይ እንዲሁ ሀሴት እንዲያደርጉ ከአማድ ዲያሎ ጋር የለቀቃት ፎቶ ካልሆነ በስተቀር ዩናይትዶች ምንም በተጨባጭ በሆነ ነገር ፖግባን ለማስፈረም ጥረት እያደረጉ እንዳልሆነ ነው በዚህ ሰዓት በተለይ የተነገረው። ክሪስታል ፓላሶች በአጥቂያቸው እጅግ በሚፈለገው በርካታ የአውሮፓ ትላልቅ ክለቦች በሚፈልጉት ማቴታ ላይ ክለቡ የመሸጫ ዋጋ ተመን ማስቀመጡ ተገልጿል። ተጫዋቹ በክለቡ አዲስ ኮንትራት መፈረሙ ይታወቃል። ይሄ ኮንትራት የሚያቆየው እስከ 2027 ድረስ ነው እና በቀጣይ ክረምት ላይ በየትኛውም ክለብ ማቴታን ማስፈረም የሚፈልግ ከሆነ 50 ሚሊዮን ፓውንድ ሂሳብ እንዲከፍል ክሪስታል ፓላሶች ዋጋ ተምነውለታል ተብሎ ተገልጿል። ተጫዋቹ 27ኛ ዓመቱ ላይ ነው የሚገኘው። ምናልባትም ከአንድ ዓመት በፊት ማቴታን ብዙም እውቅና የለውም ነበር። አሁን በበርካታ የእግር ኳስ ቤተሰቦች ግን ስሙ በተደጋጋሚ የሚጠራና ለዝውውር ሁሉ ሳይቀር በትልልቅ ክለቦች የሚፈለግ ተጫዋች አድርጎት እንግዲህ 50 ሚሊዮን ፓውንድ የተመኑበት ፓላሶች ተጫዋቹን በ2022 ከሜንዝ ሲያስፈርሙ የከፈሉት 9 ሚሊዮን ፓውንድ ሂሳብ ብቻ ነው። አሁን እጅግ በጣም በእጥፍ አትርፈው ተጫዋቹን ሊሸጡት ዝግጁ ስለመሆናቸው ነው የተገለጸ። በተያያዘ ዜና የቀድሞ የአርሰናል እና የእንግሊዝ የክንፍ መስመር ተጫዋች የሆነው ፖል ሜርሰን ለስካይ ስፖርት ጋዜጣ ዩናይትዶች የሚያስፈልጋቸው አጥቂ የማቴታ አይነት ነው በሚል ነው የተናገረው። ዩናይትዶች እጅግ ደካማ የሆነ የአጥቂ መስመር ክፍል እንዳላቸው ሁላችንም እናውቃለን። ማን ዩናይትዶች ማቴታን ማግኘት ግዴታቸው ነው ብሎናል ፖል ሜርሰን ክረምት ላይ። ይሄ ተጫዋች የሚፈልጉት አይነት አጥቂም ነው ሲል ነው ያደነቀው። ከዚህ በፊት ተጫዋቹ እጅግ በጣም ጥሩ ተጫዋች እንደሆነ ስገልጽ ነበር። ከፊት ለፊት ጠንካራ የሆነ ልጅ ነው። በጨዋታው አናት ላይ እንደዚሁ በመጫወት ከፊት መስመሩን በደንብ በመምራት ይታወቃል። አሁን ብዙ ግቦችን እንዲሁ በማስቆጠር ላይ የሚገኝ ተጫዋች ነው። ከምታውቋቸው የአጥቂ ተጫዋቾችም በላይ በጣም ይሮጣል። ተጫዋቹ ይለፋል፣ ይጥራል፣ ጎል ለማስቆጠርም እንዲሁ ጠንክሮ ሳይደክም ይሰራል ሜዳ ላይ ሲል ነው ፖል ሜርሰን ያደነቀው። ማንቸስተር ዩናይትዶች ከፊት መስመር ካላቸው ተጫዋቾች በ100 እጥፍ እሱ ይበልጣል ብሏል። አማድ የምትተማመኑበት ተጫዋች አሁን አይደለም ብሏል። እሱ ገና ወጣት ልጅ ነው፣ ግን በአሁኑ ጊዜ ከሆይሉንድ እና ከዚርክዚ ማቴታ እጅግ በጣም የተሻለ ተጫዋች ነው በሚል ነው እንግዲህ ዩናይትዶች ቀጣይ ክረምት ላይ በአጥቂ መስመር ይህን ተጫዋች ማስፈረም እንዳለባቸው ጥቆማውን የሰጠው። እንግዲህ ኦሊቨር ግላስነር የተባሉት የክሪስታል ፓላሱ አሰልጣኝ ከመጡና ክሪስታል ፓላስን ከያዙ በኋላ ተጫዋቹ 41 ያህል ጨዋታዎችን ለፓላስ አድርጎ 26 ጎሎችን በማስቆጠር ላይ የሚገኝ ነው። ከባለፉት አምስት የፕሪሚየር ሊግ ጨዋታዎች ላይ እንዲሁ ተጫዋቹ ስድስት ጎሎችን በማስቆጠር ከስድስቱ ጎሎች ደግሞ ባለፈው ኦልድትራፎርድ ላይ በዩናይትድ ሁለት ጎሎችን በማስቆጠር ነው እንግዲህ ከፕሪሚየር ሊጉ ከፍተኛ ጎል አስቆጣሪዎች ተርታ በዚህ season መካተት የቻለው። በጣም ብዙ ክለቦች ይፈልጉታል። ከነኛ ክለቦች መካከል ደግሞ ዩናይትድ አንዱ እንደሆነ ነው የተገለጸው። በተያያዘ የዩናይትድ የአጥቂ መስመር የዝውውር ዜናዎች ስናይ አድማጮች፣ ቪክተር ኦስሜሄን የመልቀቂያ ሂሳብ እንዳለው ኮንትራቱ ላይ ተገልጿል። ኢክረም ኩር ነው ይህንን ትላንት መረጃ ይዞ ከሃሪኬን መልቀቂያ ሂሳብ ጋር በተያያዘ ዜና መሰማቱ ይታወቃል። አሁን ደግሞ ቪክተር ኦስሜን በየትኛውም ክለብ ተጫዋቹ የሚፈለግ ከሆነ 75 ሚሊዮን ዩሮ የሚጠጋ ገንዘብ ተከፍሎበት ክለቡን መልቀቅ ይችላል። ነገር ግን የሚለቀው ጣሊያናዊ ላልሆኑ ክለቦች ነው ተብሎም በኮንትራቱ ላይ ተቀምጧል በናፖሊ ሲል ነው የገለጸው። ናፖሊዎች ተጫዋቹን ቀጣይ ክረምት የዝውውር መስኮት ላይ ለመሸጥ ከወዲሁ ተዘጋጅተዋል። የሚጠብቁት ደግሞ ከየትኛውም ክለብ 75 ሚሊዮን ዩሮ እንዲከፈላቸው ነው ብሎ ጋዜጣው በዚሁ በኢክረም ኩር አማካይነት ኮት ኦፍሳይድ የዘገበ ሲሆን ዩናይትዶች ይህን ተጫዋች ለማስፈረም ከስፖርቲንግ ሊዝበኑ ቪክተር ጎከሬስ ቀጥሎ የያዙት ሁለተኛ አማራጫቸው እንደሆነም የተገለጸው። ከክለቡ ሊለቁ የሚችሉ ተጫዋቾች እንዳሉም በአጥቂ መስመር ላይ እየተነገረ ይገኛል። በተደጋጋሚ መረጃ እየወጣ ነው ያሉ አድማጮች። ለምሳሌ ስፖርት ዊትነስ ትላንት ባወጣው መረጃ መሰረት ጁቬንቱሶች ራስመስ ሆይለንድን ለማስፈረም ከፍተኛ የሆነ ፍላጎት አላቸው ብሎ ይሄ ጋዜጣ ዘግቧል። ባለፈው ጥር የዝውውር መስኮት ላይ ተጫዋቹን ለማስፈረም ሁሉ ፍላጎት እንደነበራቸውና ለዩናይትድ ፍላጎታቸውን እንደገለጹ፣ ነገር ግን ዩናይትዶች ውድቅ እንዳደረጉባቸው ነው የተዘገበው። ለዚህ ተጫዋች ዩናይትዶች እስከ 40 ሚሊዮን ፓውንድ ሂሳብ ከቀረበላቸው ግን በቀጣይ ክረምት ላይ አዲስ ተጫዋች ሊተኩበት ስለሚፈልጉ ተጫዋቹን ለጁቬንትስ አሳልፈው ይሰጡታል ተብሎ ተገልጿል። ጁቬዎች የሚፈልጉት ሆይለንድን ብቻ አይደለም፣ ዜርክዚንም ለማስፈረም ባለፈው January ላይ ጥያቄ አቅርበው ነበር። ተጫዋቹን በውሰት ወስደን ቀጣይ ክረምት ላይ ደግሞ በቋሚ ዝውውር እናስፈርመው በሚል ለዩናይትዶች ጥያቄ ቢያቀርቡም ግን ዩናይትዶች ተጫዋቹን በክለባቸው መቆየት እንዳለበት ወስነው ጥያቄያቸውን አልተቀበሉም ተብሏል። ዜርኪዚም ቢሆን የጁቬንትስን የውሰት ውል ሀሳብ እንዳልወደደውና ተጫዋቹ ውድቅ አድርጎ እዛው ዩናይትድ ቤት እንደቆየ ነው ፋብሪዚዮ ሮማኖ የዘገበው። ሌላው ፋብሪዚዮ ሮማኖ የተናገረው ነገር ትላንት ዩናይትዶች በዶርጉ ዝውውር ላይ ናፖሊና ጁቬንትስን የመሳሰሉ ትልልቅ ክለቦችን እንደረቱና ተጫዋቹን ከእጃቸው እንዳስገቡ ጠቁሟል። ይሄ የሆነበት ምክንያትም ትልቁ አሞሪም ናቸው ሲል ነው የተናገረው። ሁለቱ የጣሊያን ግዙፍ ክለቦች ይህን ተጫዋች እጅግ በጣም አጥብቀው ፈልገውት ዝውውሩን ለመፈጸም ገፍተው ሄደው ነበረ። ነገር ግን አሞሪም በግል ነው በቀጥታ ለዶርጉ የደወሉለት ሲል ፋብሪዚዮ ሮማኖ ገልጿል። ከዶርጉ ጋር ካወሩ በኋላ ግን ተጫዋቹ ውሳኔውንና ቀዳሚ ምርጫውን ዩናይትድ ብቻ አደረገ ከአሞሪም ጋር ከተነጋገረ በኋላ በሚል ተናግሯል ፋብሪሲዮ። ስለዚህ ትልቁ ለቀጣይ ክለቡ ውሳኔ ተጽዕኖ ያሳደረበት ሰው አሞሪም ነው። አሞሪም በቀጥታ ደውሎ ተጫዋቹ ወደ ዩናይትድ መርጦ እንዲመጣ የማሳመን ስራውን ሰርቷል በሚል ፋብሪዚዮ ሮማኖ ተናግሯል። አሁን ተከላካይ በተደጋጋሚ ስለማስፈረማቸውም እንዲሁ ተጠይቆ ዩናይትዶች እንደ ሊዮን እና ዶርጎ እንደዚሁም ሄቨንን የመሳሰሉ ትልቅ ተስፋ ያላቸውን ተከላካዮች በማስፈረም የዩናይትድ የወደፊቱን የተከላካይ መስመር ለማጠናከር እና የወደፊቱን የዩናይትድ ቡድን ግንባታ ከወዲሁ ለመስራት እያቀዱ ነው። በጣም እድሜም ትንሽ እንዲሁም በተክለ ሰውነትም ገዘፍ ያሉ ክህሎት ያላቸውን ተከላካዮች እያስፈረሙ ያሉት ወደፊትም በዚህ መንገድ ይቀጥላሉ በሚል ነው ፋብሪሲዮ የተናገረው። ዲያጎ ሊዮን እንግዲህ ለክለቡ መፈረሙ መረጋገጡ ይታወቃል። ቀጣይ ክረምት ላይ ተጫዋቹ 18 ዓመት ስለሚሞላው ዩናይትድን መቀላቀል እንደሚችልም ነው ፋብሪዚዮ ሮማኖ የገለጸው። ከበርንመዝ ሁለት ተጫዋች ለማስፈረም እየተከታተሉ እንደሆነ መረጃ የወጣው ትላንትና ነው። እነኚህ ሁለት በዩናይትድ የሚፈለጉ የበርንመስ ተጫዋቾች የ25 ዓመቱ የክንፍ መስመር ተጫዋች አንቶኔ ሴሜኒዮ የተባለው ተጫዋች ነው። ይህን ተጫዋች ለመሸጥ በርንመውዞች ዝግጁ እንደሆነ ተገልጿል። ምንም እንኳን በርንመውዞች በዚህ season በጣም ጠንከር ያለ ብቃት ላይ ቢገኙም በሊጉ የደረጃ ሰንጠረዥ በአውሮፓ መድረክ ለመሳተፍ ከፍተኛ ፉክክር እያደረጉ ቢሆንም ግን ቀጣይ ክረምት ላይ ሰሜኒዮን ለመግዛት የሚመጣ ክለብ ካለ 50 ወይም 60 ሚሊዮን ፓውንድ ድረስ ከፍሎ ተጫዋቹን ማስፈረም እንደሚችል የመሸጫ ተመን አውጥተውለታል ብሏል ኢክረም ኩር። ሌላው ዩናይትዶች የሚፈልጉት ከዛው የሚገኝ ተጫዋች 19 ዓመት ልጅ ነው። ዲን ሁይሰን ተብሎ ይጠራል። ይሄ ከፍተኛ የሆነ talent ያለው የተከላካይ መስመር ተጫዋች ነው። ይሄን ተጫዋች ለማስፈረም ዩናይትዶች እንደ ቼልሲ እና ኒውካስል ከመሳሰሉ ክለቦች ጋር ለመፎካከር ዝግጁ ናቸው ሲልም እንዲሁ ኢክረም ኩር ዩናይትዶች ከበርንሞዝ ሁለት ተጫዋች ለማስፈረም እነኝን ተጫዋቾች እየተከታተሉ ነው ሲል ዘግቧል። አድማጮች፣ እንግዲህ እነኚህ ናቸው ትላንት ከዩናይትድ ዝውውር ጋር በተያያዘ የወጡ አጠር አጠር ያሉ መረጃዎች። አሁንም ዜናዎቻችን ይቀጥላሉ። በቀጣይ ደግሞ ስለ ሁለት የዩናይትድ ተጫዋቾች የተሰጡ አስተያየቶች አሉ። እነሱን አደርሳችኋለሁ። አሁንም አብራችሁኝ ቆዩ። የቀድሞ የሊቨርፑል legend የሆነው ግራሃም ሶነስ ስለ ማንቸስተር ዩናይትድ አንድ ተጫዋች አስተያየቱን ሰጥቶ ስለ ኮቢ ሜኑ ነው አስተያየቱን የሰጠው። በተለይ ሩበን አሞሪም ይሄን ተጫዋች ትክክለኛ የሚጫወትበትን ቦታ መለየት ላይ ችግር እንደገጠማቸው ይታወቃል። ተጫዋቹን አንዳንዴ ወደኋላ መልሰው አማካይ ክፍሉ ላይ ያጫውቱታል። አንዳንዴ ደግሞ ወደፊት ሄዶም እንደዚሁ ተጫዋቹ እንዲጫወት ነፃነት ሰጥተውት ተጫዋቹን ሞክረውታል እና በተለያዩ experiment ኦች ይህን ተጫዋች እያዩት ነው፣ ግን እስካሁን ድረስ ለሜኑ እጅግ በጣም ተስማሚ የሆነውን ቦታ መለየት አልቻሉም። ያን በተመለከተ ነው የሊቨርፑል የቀድሞ ተጫዋች አስተያየቱን የሰጠው። ሶነስ እንደዚህ ሲል ተናገረ። ሩበን አሞሪም ኮቢ ማይኖን በአማካይ ክፍሉ ላይ ባደረገው ደካማ የሆነ የመከላከል ችግር ጉዳይ ሲናገር መስማቴ አላስገረመኝም ነው የሚለው። ባለፈው ሰኔ ወር ላይ በአውሮፓ ዋንጫ ከእንግሊዝ የመሃል ሜዳ ተጫዋቾች መካከል የክሪስታል ፓላሱ አዳም ዋርተርን የመከላከል ሚና ከማይኑ የተሻለ እንደሆነ ተናግሬ ነበር ብሏል። ማይኑ አይናቸውን የሳበው ኳስ በጣም ጎበዝ ስለሆነና እንዲሁም ክህሎት ያለው ተጫዋች ስለሆነ ነው ሲል ነው የሚናገረው። ኳስ ይዞ መሀል ሜዳ ላይ ያለውን ቦታ እየዞረ መቀበል ይችላል። በግራም በቀኝም ኳሶችን ይቀበላል። ነገር ግን በመሀል የማጥቃት እንቅስቃሴ ላይ ምንም አይነት አደጋ ተጫዋቹ ሲፈጥር አናየውም ነው ያለው። የመሀል ሜዳውን ክፍል ብዙ ጊዜ ክፍተት እንዲኖረው ያደርጋል። በተለይ ወደፊት ሄዶ ሲያጠቃ ነው። ይህም ለክለቡ እጅግ አደጋ ነው። ክለቡ በመልሶ ማጥቃት እንዲጋለጥ ያደርገዋል። ማይኖ እስካሁን ድረስ ተፈጥሯዊ የሆነ ቦታውን አላገኘም። ነገር ግን ገና 19 ዓመቱ ነው። አሁንም ተገቢውን ስልጠና ካገኘ ተጫዋቹ መሻሻል ይችላል። አሁን ላይ አሰልጣኙ በተደጋጋሚ ሲያሰልፉትም እናያለን። ሆኖም ከሳምንት በፊት በዩሮፓ ሊጉ ግብ ከማስቆጠር ውጪ ተጫዋቹ ባለፉት ጨዋታዎች ላይ ለጎል ሲሳተፍም አላየነውም። ጥሩ እንቅስቃሴ ሲያደርግም አላየንም። ይህ በጣም አሳሳቢ ጉዳይ ነው። ማይኑ ያለፈው season ለሱ ምርጡ እንደነበር ነው እኔ ማስታውሰው። ሀገሩን በመወከል የቻለውም እንዲሁ ባለፈው season ባሳየው ድንቅ ብቃት ነው። ነገር ግን በዚህ ዓመት ጥሩ አልነበረም። አሰልጣኙም ሊያግዘውና ትክክለኛ ሚናውን አውቆ ለቡድኑ ጥቅም የሚሰጥበትን ቦታ ፈልጎ እዛ ቦታ ላይ እንዲሰራ እና እንዲጫወት ማስቻል አለበት በሚል ነው። እንግዲህ ሜኑ ምናልባት ከዩናይትድ አካዳሚ መጥቶ ድንቅ የሆነ ተሰጥኦ ኖሮት ነገር ግን የሚጫወትበትን ቦታ ባለመለየትና አሰልጣኙ እንደዚሁ እገዛ የማያደርጉለት ከሆነ ይሄ talent እንዳይጠፋ በሚል አስተያየቱን በዚህ መልኩ የሰጠው። ሌላው ደግሞ ሮይኪን ነው። ሮይኪን ስለ ጋርናቾ ነው የተናገረው። ጋርናቾ ብዙ ጊዜ እንግዲህ ታዝባችሁ ከሆነ ከዩናይትድ bench ተነስቶ ተጫዋቹ ሲሰለፍ ጥሩ ለውጥ ያመጣል። ይህንን ካለፉት ጨዋታዎች ላይ መታዘብ እንችላለን። ተቀይሮ ሲገባ ተጫዋቹ ውጤት መቀየር የሚያስችል ብቃት አለው። የተከላካዮችን ድክመት በመጠቀም አዲስ ጉልበት ይዞ በመግባት ተጫዋቹ በፍጥነት team ኡ እንዲያጠቃ የጎል ዕድሎችን እንዲፈጥር በማድረግ ይታወቃል። ሮይኪን ይሄንን መሰረት አድርጎ ምንድን ነው ያለው? ጋርናቾ ከ bench ተነስቶ ሲጫወት በጣም ጥሩ ነው። እሱን በቀዳሚነት ከማጫወት ይልቅ ቀዳሚ አሰላለፍ ውስጥ አስገብቶ ጨዋታ ከማስጀመር ይልቅ ተቀይሮ እየገባ ቢጫወት ውጤታማ እንደሚሆን እንዳስብ አድርጎኛል ነው። ነገር ግን ጨዋታዎች በተራዘሙበት ጊዜ ተጫዋቹ ክለቡ ጎል ማስቆጠር እንዲሁ ባቃተው ጊዜ እንደ አዲስ ጉልበት ተነስቶ ተቀይሮ ሲገባ ተቃራኒ ቡድኖች ላይ ጉዳት ሲያደርስ እመለከተዋለሁ። ስለዚህ ሩበን አሞሪም ከዚህ በኋላ ማድረግ ያለባቸው ተጫዋቹን በቋሚነት በመጀመሪያ አሰላለፍ ውስጥ ማካተት ሳይሆን እየቀየሩ እንደ ተጋጣሚ ቡድን ደካማ ጎን ተጫዋቹን እየቀየሩ ማስገባትና መጠቀም የተሻለ ሀሳብ ይመስለኛል ሲል ነው ሮይ ኪን ለአሞሪም ይህን ተጫዋች ቀይሮ እያስገቡ እንዲጠቀሙበት አስተያየቱን የሰጠው። እንግዲህ ከዩናይትድ ከዘንድሮ season በጣም ውጤታማ ከሆኑ ሶስት ተጫዋቾች መካከል ጋርናቾ አንደኛው እንደሆነ ይታወቃል። እነኚህ ሶስት ተጫዋቾች ሜዳ ላይ ባሉበት በ90 ደቂቃ ውስጥ 0.60 ጎልና assist ላይ ተሳትፎ ያደርጋሉ። በየ90 ደቂቃው ወይ ያገባሉ ወይ assist ያደርጋሉ። በ0.60 rating ማለት ነው። አማድ 0.64፣ እንዲሁም ጋርናቾ 0.61፣ ብሩኖ ፈርናንዴስ ደግሞ 0.61 ተመሳሳይ ከጋርናቾ ጋር ለዩናይትድ ጎል ወይም assist በማድረግ በ90 ደቂቃ ውስጥ ሶስቱ የዩናይትድ የማጥቃት ኃይል ዋነኞቹ ተብለው ተጠቅሰዋል ማለት ነው። እንግዲህ ከነኚህ ተጫዋቾች striker አይደለም፣ በጣም የሚያስገርመው እሱ ነው። ከዩናይትድ striker ኦች ውጭ ነው ማለት ነው። ይሄን ተዋጽኦ የማጥቃት ተዋጽኦ ሶስቱ ተጫዋቾች የያዙት። የመጨረሻ መረጃ የሚሆኑ አድማጮች ዳሎት የተናገረው ነገር ነው። ዳሎት በአሞሪም ስር ፕሪሚየር ሊግ ዋንጫን ልናሸንፍ እንችላለን በሚል ተጫዋቹ ተናግሯል። ግን አሰልጣኙን ግዴታ መታገስ ይኖርብናል በሚልም ነው አስተያየቱን የሰጠው። እንደዚህ ብሏል ዲያጎ ዳሎት በሩበን አሞሪም ላይ፣ ከዚህ አሰልጣኝ ጋር ፕሪሚየር ሊግን ማሸነፍ እንደምንችል አስባለሁ ብሏል።
ነገር ግን በተመሳሳይ ጊዜ ከተጫዋቾች የሚያስፈልገውን ነገር ሁሉ አሰልጣኙ የሚያገኝበት ሁኔታ እንዲሁም መመቻቸት አለበት ብሏል። ከስርዓቱም ጋር ከጨዋታውም ጋር ከአሰልጣኙ መላመድ ይኖርብናል ብሏል። ይሄ ነገር ደግሞ ጊዜ ይፈጃል ነው የሚለው። በእርግጥ ብዙ ማሰብ አንችልም፣ ነገር ግን ራሱን የሚያሳይበት መንገድ፣ አሰልጣኙ ከተጫዋቾች ጋር የሚግባባበት መንገድ፣ እንዲሁም ለመጫወት ያለው የጨዋታ ፍልስፍና ወይም ሀሳብ ይህንን ልንሰራ እንደምንችል እርግጠኛ እንደሆነ አድርጎኛል። ፕሪሚየር ሊጉን ዋንጫ ልናነሳ እንደምንችል በእነኚህ ምክንያቶች እንዳምን ሆኛለሁ ነው። አሁን በጣም አስቸጋሪው ጊዜ ሆኗል ብሏል። ከዩናይትድ የሜዳ ላይ ውጤት መበላሸት ጋር በተያያዘ ቡድኑ ጥሩ አካሄድ እየሄደ እንዳልሆነ በፕሪሚየር ሊጉ ይታወቃል። ነገር ግን በእውነቱ አሰልጣኙ እጅግ በጣም ታማኝ ሆኜ እንዲሁም አወንታዊ ሆኜ ከአሰልጣኙ ጋር አስተያየት የምትጠይቁኝ ከሆነ ትልልቅ ዋንጫዎችን ማንሳት ወደፊት እንደምንችል እርግጠኛ ሆኜ ልነግራችሁ እችላለሁ በሚል ነው እንግዲህ ዲያጎ ዳሎ፣ እንግዲህ የሀገሩ ሰው ሩበን አሞሪም በዩናይትድ ቤት በቅርቡ ዋንጫዎችን ሊያነሳ እንደሚችል በተለይ ፕሪሚየር ሊጉን ዋንጫ በመናገር በዚህ መልኩ አስተያየቱን የሰጠው ማለት ነው። እንግዲህ ክቡራን አድማጮቼ ለዛሬ ያስኩላችሁ መረጃዎች እነኚህን ይመስላሉ። አድማጮች፣ ዩናይትዶች ያው ኤፍኤ ካፑ ትላንት አምስተኛ ዙር ጨዋታ ድልድል ተደርጎ ከፉልሃም ጋር እንደደረሰው ይሄን ላስታውሳችሁ ብዬ ነው። ከዛ ውጭ ደግሞ ክለቡ በቀጣይ ያሉት በጣም ወሳኝ የሆኑ አምስት ጨዋታዎችን ልጠቁማችሁ። በቀጣይ የሚያደርገው የፕሪሚየር ሊግ ጨዋታ እንደሆነ ይታወቃል። ከቶተንሃም ጋር የፊታችን እሁድ ነው የሚጫወተው። ከዛ ኤቨርተን፣ ኢፕስዊች፣ አርሰናል እና ሌስተር ሲቲን በቅደም ተከተል በፕሪሚየር ሊጉ የሚያገኝ ይሆናል ማለት ነው። እንግዲህ ለዛሬ ያለን መረጃ ይህን ይመስላል። አድማጮች፣ አሁንም like በማድረግ አስተያየት ሀሳቦቻችሁን ከታች በማስፈር ሁሌም ቢሆን comment ከማድረግ ወደኋላ እንዳትሉ እያስታወስኳችሁ ነገ በተለያዩ መረጃዎች እንገናኛለን። Bye bye።